የኤርትራ ጦር ወደ ባድመ ጥሶ መግባቱ ተሰማም። ከፍተኛ የኢትዮጵያ ሰራዊት መሳሪያ ኤርትራ ድንበር እየተጓዘ ነው። አረብ ኤምሬት በድጋሚ የቁርጥ ቀን ወዳጅነቷን አስመሰከረች። ፑቲን አስፈሪው የመሳሪያ ቁልፍ እጃቸው መግባቱን አወጁም። ዜናው ለዩክሬን ተስፋ አስቆራጭ ነው እየተባለ ሲሆን የኔቶ አባላትን በከባዱ አስደንግጧል። ኔቶ ለአስቸኳይ ስብሰባ ጠርቷል። ሰላም ውድ የሉ ዴሊ ቤተሰቦች እንደምን አላችሁም? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ እድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በመጀመሪያ አሁን የደረሰን አጭር መረጃ እንንገራችሁ። አቶ አዲሱ አረጋ የግብርና ሚኒስቴር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ከዛሬ ጀምሮ አቶ አዲሱ አረጋን የግብርና ሚኒስትር አድርገው ሾመዋል። አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል ገጠር ክላስተር አስተባባሪ ሆነው ሲያገለግሉ ነበር። ከዛሬ ጀምሮ የግብርና ሚኒስቴር ሆነው መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ወደ ዋናው መረጃ ስናልፍ የኤርትራ ጦር ወደ ባድመ ጥሶ መግባቱ ሲሰማ ከፍተኛ የኢትዮጵያ ሰራዊት መሳሪያ ኤርትራ ድንበር ደርሷል። አረብ ኤምሬት በድጋሚ የቁርጥ ቀን ወዳጅነቷን አስመስክራለች። የኤርትራ ጦር ጥሶ ወደ ኢትዮጵያ መግባቱን የስምረት ፓርቲ አመራሩና የአቶ ጌታቸው ረዳ የቀኝ እጅ ናቸው የሚባሉት አቶ ጣዕመ አረዶም ያጋለጡ ሲሆን የፌዴራል መንግስቱ ፈጣን ምላሽ እንዲሰጥም ተማጽነዋል። ፖለቲከኛው የፌዴራል መንግስት የኤርትራ ሰራዊት እያደረገ ያለውን መስፋፋትና ተጨማሪ መሬቶች መውረር አዝማሚያ አደብ እንዲያስይዝ እየጠየቁ ባሉበት ወቅት ታዲያ ከፍተኛ ቁጥር ያለው ከባድ መሳሪያ ወደ ትግራይ ክልል እና ወደ ኤርትራ ድንበር እየተጓዘ መሆኑን የሚጠቁሙ መረጃዎች ይፋ ሆኗል። በተደጋጋሚ ከሰላም በመለስ የሚያስቆመን የለም፣ የሚያሸንፈን ብቸኛ ኃይል ፍቅር ብቻ ነው የሚለው የኢትዮጵያ መከላከያ ሰራዊት ከፍተኛ መሳሪያ ወደ ትግራይና ኤርትራ ድንበር የማጓጓዝ ስራውን ከትናንት ጀምሮ እያከናወነ መሆኑን የገለጹ ምንጮች እንደሚሉት ከሆነ በሁለቱ ሀገራት ድንበር አካባቢ ያለው ሁኔታ ተከትሎ ክረምቱ ሳይወጣ አዲስ ነገር ሊፈጠር ይችላል የሚል ስጋት በርክቷል ብለዋል። በዚህ መሃል ታዲያ ኢሳያስ አፈወርቂ በጥባጭ ሲሉ የገለጿት የተባበሩት አረብ ኤምሬት በድጋሚ የሀገራችን የኢትዮጵያ የቁርጥ ቀን ወዳጅነቷን አስመስክራለች ነው የተባለው። በቀጥታ ከጅቡቲ ወደብ በአፋር በኩል ወደ ቡሬ፣ ዛላምበሳና መሰል የድንበር ከተሞች እንዲንቀሳቀሱ የተደረጉት አዳዲስና ዘመናዊ ታንኮች፣ መድፎችና የአጭር ርቀት ሚሳይሎችና ዙ 23 መሳሪያዎች የተገዙትና ሙሉ ወጪያቸው ተሸፍኖ ጅቡቲ ወደብ የደረሱት በሼህ መሐመድ ቢን ዛይድ ከፍተኛ እገዛና አስተባባሪነት ጭምር እንደሆነም ነው የተነገረው። ከሰላም፣ ከአብሮነት፣ ከትብብር ይልቅ የንጥል ግንጥል የጦርነት አራማጅ የጥፋት ኃይሎች ኢትዮጵያ የጀመረችውን ሁለንተናዊ የብልጽግና ጉዞ ለማደናቀፍ ሙከራቸውን ከገፉበት ባለኝታው የኢትዮጵያ ሰራዊት ዋጋቸው ይሰጣሉ። በኢትዮጵያ ሕልውናና ሁለንተናዊ የልዕልና ጉዞ የኢትዮጵያ ሰራዊት አይደራደርምና። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደርና ስምረት ፓርቲ በድንበር ላይ በተፈጸመ ጥቃት እርስ በርሳቸው መወነጃጀላቸው እየተነገረ ነው። የትግራይ ክልል ጊዜያዊ አስተዳደር በትግራይ ክልል ደቡብ ምስራቃዊ ዞን በአፋር ድንበር አቅራቢያ በምትገኘው መላዛት አካባቢ የትግራይ ጸጥታ ኃይል በአቶ ጌታቸው ረዳ በሚመራው ስምረት ፓርቲ አነሳሽነት ተፈጸመ ባለው ጥቃት የአንድ የትግራይ ጸጥታ ኃይል አባል ሕይወት ማለፉን አስታወቀም። የስምረት ፓርቲ በበኩሉ የቀረበበትን ክስ መሰረተ ቢስ ሲል አስተባብሎ የጊዜያዊ አስተዳደሩን ሰላምና ጸጥታ ቢሮ በሙስናና በክልሉ አለመረጋጋት በመፍጠር ከሷል። የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ትናንት ሐሙስ ሐምሌ 24 ቀን 2017 አመሻሽ ላይ ባወጣው መግለጫ እንዳስታወቀው ጥቃቱ የተፈጸመው ረቡዕ ሐምሌ 23 ቀን 2017 ዓ.ም ሲሆን ኃይሉ እንዳይ ክንደይ የተባሉ የክልሉ የጸጥታ ኃይሎች አባል ተገድሏል ብሏል። መግለጫው አያይዞም ጥቃቱ በስምረት ፓርቲ አባላት የተቀነባበረ ነው ሲልም ከሷል። ቢሮ አክሎም ስምረት ፓርቲ ራሱን እንደ መፍትሄ አምጪ እያሳየ የሽብር ድርጊቶችን መፈጸም መጀመሩንና ነፃ መሬት የሚል ሽፋን በመጠቀም በውጭ ኃይሎች የሚደገፍ አጀንዳ እያስፈጸመ ነው ሲልም ገልጿል። በተጨማሪ ጥቃቱ በትግራይ የፖለቲካና የጸጥታ ኃይሎች መካከል ግጭት ለመቀስቀስ ታስቦ የተዘጋጀ በጠላት የሚመራ ሰፊ እቅድ አካል እንደሆነ ቢሮ አስረድቷል። አክሎም አፍራሽ ሲል በገለጸው የፖለቲካ እንቅስቃሴ ላይ ራስን የመከላከል እርምጃ እንደሚወስድም አስጠንቅቋል። አዲስ ስታንዳርድ ከጎርጎሮሳውያኑ 2024 አጋማሽ ጀምሮ በትግራይ የፖለቲካ ምህዳር ውስጥ ውጥረቶች እየተባባሱ መምጣታቸው በተደጋጋሚ መዘገቡ አይዘነጋም። በህወሓት ውስጥ ባሉ አጀንዳዎች ማለትም በፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤልና በክልሉ የቀድሞ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መካከል መቃቃሮች ተፈጥረዋል። በሁለቱ ወገኖች መካከል ያለው የቃላት ጦርነት እየተባባሰ በሄደበት ወቅት የሲቪል ማህበራት ጥምረት በሰኔ 2024 የሰላምና የውይይት ዘመቻ ያስጀመረ ሲሆን፣ ጥምረቱ የፖለቲካ ተዋናዮች ቅስቀሳና ወታደራዊ ንግግሮችን መቀጠላቸው ወደ ዳግም ግጭት ሊያምራ ይችላል ሲልም አስጠንቅቋል። በተለይም ህወሓትን በመቃወም የትጥቅ ትግል ውስጥ የገቡት ብርጋዴር ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸው ሰራዊት እንዳደራጁ መግለጻቸው የክልሉን የጸጥታ ሁኔታ ይበልጥ ውስብስብ አድርጎታል። እነዚህ ክስተቶች የተፈጠሩት ከአስተዳደሩ ከተነጠሉት መካከል ያሉ አንዳንድ አካላት የጊዜያዊ አስተዳደሩን አመራር ጸጥታንና አካታችነትን ማስፈን አለመቻሉን ውድቀት ሲሉ ከገለጹ በኋላ ነው። ይህ በእንዲህ እንዳለ የትግራይ ክልል ጸጥታ ቢሮ ኃላፊ የሆኑት ሌተናል ጀነራል ፍስሐ ኪዳኑን ጨምሮ ሌሎች ባለስልጣናት የፌዴራል መንግስት በትግራይ ተቀናቃኝ አንጃዎች መካከል ውስጣዊ ፉክክር ለመቀስቀስ ሲል በአፋርና በአጎራባች አካባቢዎች የታጣቂ ቡድኖችን እየደገፈ ነው ሲል ከሷል። ቢሮ በመግለጫው በጥቃቱ ለተገደለ የጸጥታ አባል ጥልቅ አክብሮት እንዳለው ጠቅሶ ኃይሉ እንዳይክዳይ የባልደረቦቹን ሕይወትና ንብረት ለመጠበቅ ሕይወቱን የሰጠ ሲል ገልጾታል። በቀጣይ መረጃ ፑቲን አስፈሪው መሳሪያ ቁልፍ እጃቸው መግባቱን አወጁም። ዜናው ለዩክሬን ተስፋ አስቆራጭ ነው የተባለ ሲሆን የኔቶ አባላትን በከባዱ አስደንግጧል። ኔቶ አስቸኳይ ስብሰባ መጥራቱም ተሰምቷል። ፕሬዚዳንት ቭላዲሚር ፑቲን የመጀመሪያው መጠነ ሰፊ ኦሬሽኒክ ሃይፐርሶኒክ ሚሳኤል ስርዓት ምርት መጠናቀቁን አሳወቁም። የመጀመሪያው መጠነ ሰፊ ምርት ሂደትን ያለፈና የተመረተው ኦርሽንኪ ሃይፐርሶኒክ ሚሳኤል ስርዓት በሩሲያ ጦር ወደ ስራ መግባቱ ፑቲን ይፋ አድርገዋል። ለምዕራቡ ዓለም አስደንጋጭ መረጃ መሆኑም አይቀሬ ነው። በዩክሬን ምድር ስላለው ወታደራዊ ዘመቻ አሁናዊ ሁኔታ በተመለከተ ማብራሪያ ሲሰጡ ነው ይህን ያሉት ፕሬዚዳንት ፑቲን። ሩሲያ ህዳር ላይ አርሽንኪን በመሞከር ዓለምን ጭንቀት ውስጥ እንድትገባ ማድረጓም አይዘነጋም። የሚሳኤል ስርዓቱ ኒውክሌር አረር ጫፍ መሸከም የሚችል እንደሆነም ይታመናል። ቀደም ሲል ፑቲን ሚሳኤሉ በመደበኛ የጦር መሳሪያነት አቅሙ ከዝቅተኛ የኒውክሌር ፍንዳታ ጋር የማስተካከል ውድመት ያስከትላል በሚልም አረጋግጠው ነበር። ሩሲያ ህዳር ወር ላይ በዩክሬኗ ከተማ ኒፕሮ ላይ አርሽንኪን ሞክራ ለ3 ሰዓታት ያህል የፍንዳታ ቃጠሎ መቆየቱ ይታወሳል ሲል የዘገባው አርቲ ነው። የሩሲያ ጥቃት ቀጥሏል። ሩሲያ በዩክሬን በፈጸመችው ጥቃት ቢያንስ 15 ሰዎች ሲገደሉ ከ50 በላይ ቆስለዋል። በርካታ የኪየቭ ወረዳዎችን በመምታት አንድ አፓርታማን ባፈረሰ የሩሲያ ሰው አልባ አውሮፕላኖችና ሚሳይሎች ጥቃት ቢያንስ 6 ሰዎች ሲገደሉ ከ50 በላይ ቆስለዋል። ከሟቾቹ መካከል አንዱ የ6 ዓመት ሕፃን ሲሆን የኪየቭ ወታደራዊ አስተዳደር ቲሙር ታኬንኮ የሟቾች ቁጥር ሊጨምር እንደሚችልና ከሁለት ደርዘን በላይ በሆኑ ቦታዎች ላይ ጉዳት መድረሱን ተናግረዋል። ከፍተኛ ድምፅ ያለው የሩሲያ ሰው አልባ አውሮፕላኖች በመዲናዋ ላይ ለሰዓታት ሲሰሙ ነበር። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ቭላዲሚር ፑቲን የተኩስ አቁም ስምምነት እስከ ኦገስት 8 ድረስ ካልተስማሙ ጠንከር ያለ ማዕቀብ በሞስኮ ላይ ለመጣል ቢያስፈራሩም የሩሲያ ጥቃቶች ግን አሁንም ተጠናክረው ቀጥለዋል። የዩክሬን አየር ኃይል እንዳለው ሩሲያ 309 ሰው አልባ አውሮፕላኖችንና ክሩይዝ ሚሳይሎችን መተኮሷንና አየር መከላከያ ሰራዊቱ ከመጣው የተወሰኑትን ቢጠልፍም በርካታ የተኩስ እርምታ ደርሷል ብሏል። ከጥቃቱ አንዱ የመኖሪያ ከፍተኛ ህንፃ ላይ የደረሰ ሲሆን አጠቃላይ መግቢያው ወድሟል። የዩክሬን የሀገር ውስጥ ጉዳይ ሚኒስቴር ኢጎር ክላይምኮ እንዳሉት የነፍስ አድን ሰራተኞች ፍርስራሹን እያጸዱ ነው ብለዋል። ከሟቾቹ መካከል ሶስቱ በአፓርታማ ቦታ ላይ ነበሩ። ዓለም አሁንም ሩሲያ ለእኛ ለአሜሪካና ለአውሮፓ የሰላም ፍላጎት የሰጠችው ምላሽ አይቷል፣ የበለጠ ግልጽ ግድያ ነው ሲሉም ፕሬዚዳንት ቭላዲሚር ዜለንስኪ ተናግረዋል። ያለ ጠንካራ የአጸፋ ምላሽ ሰላምን ማግኘት የማይቻልበት ምክንያት ለዚህ ነው ሲሉም አክለዋል። ሩሲያ ይህንን ጦርነት ከማሸነፍ ውጪ ምንም አማራጭ የለኝም ያለች ሲሆን ዩክሬንም በተመሳሳይ በሩሲያ የተያዙብኝ ግዛቶች ሳላስመልስ ሰላም ነገር ብሎ አይታሰብም በማለት በአቋማቸው ቆመዋል።